ክቡራትና ክቡራን ውድ የአቢሲኒያ ሚዲያ ቤተሰቦቻችን፣ እነሆ ዛሬ በነሐሴ 16 ታትማ ከወጣችው የፍትህ መጽሔት በክንፈ አሰፋ የቀበሮ ፌዴራሊዝም የተሰኘውን ጽሑፍ ወደ እናንተ ይዘንላችሁ ቀርበናል። አብራችሁን ቆዩን። የቀበሮ ፌዴራሊዝም በክንፈ አሰፋ። አሜሪካዊው ሀያሲና ጸሐፊ ኤልበርት ሁባርድ አንድ ሰው ከራሱ በስተቀር ማንም ሊያጠፋው እንደማይችል አምናለሁ ይላል። ከዚህ ራስን በራስ የማጥፋት ፍልስፍና ተንደርድረን ወደ ቀበሮዋ ወግ ስንገባ የቅኔው ፍቺን እናገኝ ይሆናል። ከሩብ ክፍለ ዘመን በላይ ያስቆጠረውን ቋንቋ ተኮር ፌዴራሊዝም የቀበሮ ወግን ያህል መሰሪነቱ ያፈታት ሁነት ብዙ አልገጠመኝም። በእርግጥ የአማርኛው ሰዋሰው የዱር አውሬን የቀበሮ ባህታዊ የሚልበት ፈሊጣዊ አነጋገር ቀበሮው ከስጋ ባህታዊ ከጥሬ መመደባቸው ተፋልሶ አይደለም። የቀበሮ ባህሪውን ደብቆ የመመሳሰልን ተንኮል በምሳሌ ሊያስረዳ እንጂ። ከግቢ እስከ ሀገር የኢትዮጵያ ልክ ባሳለፍነው ሳምንት መጨረሻ ላይ በጠቅላይ ሚኒስትር አብይ አህመድ ማብራሪያ ተደግፎ ለእይታ የቀረበ ዘጋቢ ፊልም ነበር። የብዙሃኑን ቀልብ እንደገዛም በማህበራዊ ሚዲያ ተስተውሏል። የኔን ትኩረት የሳበው ትዕይንቱ ብቻ አይደለም። የቀበሮዎቹና የአናብስቱ ዜና መዋዕል ስድስተኛ ህዋሴን ሳያነቃቃው አላለፈም። ፈረንጆቹም አራተኛው dimension የሚሉት አይነት ነው። እንደ ንፋስ የማይታይ መኖሩ ግን የሚታወቅ ነገር። ቀበሮ ሽንቱን ከሸና በኋላ ዙሪያውን ይዞረዋል ብለውናል። ገለጻውን በድፍኑ ሲተረጉምልንም ይህ አካባቢ የኔ ክልል ነው የሚል ማስጠንቀቂያ ለሌሎቹ ማስተላለፍ ነው። አንዱ በሽንቱ ያበጀውን ድንበር ሌላ ቀበሮ መርገጥ አይችልም። ማስጠንቀቂያውን የተላለፈ ደግሞ ፍጻሜው ሞት እንደሆነ በቀላል አማርኛ ገልጸውታል። ዶክተር አብይ እንደተናገሩት ወደዚህ ስፍራ ከመጡት አራት ቀበሮዎች ውስጥ አንዱ ድንበር በመጣሱ ተገድሎ ሶስት ቀርተዋል። አንበሶቹ ግን ሰፍረው በሚኖሩበት አካባቢ ተስማምተው ማለፊያ ሕይወትን ያሳልፋሉ። የቀበሮ አስገራሚ ክስተት የሀገራችን ወቅታዊ የፖለቲካ ቁመና ግልባጭ ነው ብሎ ለመናገር ያስደፍራል። አጭሁን ካሰብን፣ አርቀን ከተመለከትን፣ አጥብቀን ከመረመርን የልቦና አይናችን የሚገልጥ ታላቅ ትምህርት እናገኝበታለን። እይታችንን ከቀበሮ አውራዊ ክልል አውጥተን በሰውኛ ስነ ልቦና ከተመለከትን ከሞት አፋፍ ቆመን ተራ ለመጠበቅ ሁሉ የማንቂያ ደወል ይሆናል። እውነቱ በቀበሮ ክልልና በአንበሳው አብሮነት የኑሮ ዘይቤ መሃል የሰማይና የምድር ልዩነት መኖሩን በተሞክሮ ከማስረዳቱም በላይ አንዱ እርስ በርስ ሲጫረስ፣ ሌላው በአንድነት ታስሮ አይደፈሬ መኖሩን ሚስጥርም ይገልጻል። የአንበሶቹ ጫካ አኗኗር የሚያስረግጥልን አንድ ነገር ቢኖር ቀበሮ ተንቆ አንበሳ ደግሞ ንጉሥ ሆኖ የመኖሩን እውነታ ነው። የክልልና የከፋፍሎ ስንኩልነት አጉልቶ ለማሳየት ከዚህ የላቀ ምሳሌ አይኖርም። እንደ ቀበሮ ጠባቡን ሰቅላ በመጥፎ ጠረን አጥሮ ዙሪያ ጥምጥም የመሽከርከር አባዜ ምሁራን ከሳጥን ያልወጣ አስተሳሰብ ሲሉ ይተቹታል። ሳጥን ውስጥ የመታፈን ውጤት ደግሞ ሞት ስለመሆኑ ለ3 አስርተ ዓመታት የኖርንበት ሀቅ ነው። በሕይወት የቀረነውም ብንሆን ቢያንስ አደጋውን ባፍንጫችን አሽትተነዋል፣ በእጃችን ዳሰነዋል፣ በዓይናችንም ተመልክተነዋል። ወትሮም ቢሆን የቀን ጅብ ሲባል አቤት የሚል፣ የጉድጓድ ስም ሲጠራ የሚደነብር፣ የዶሮ ተራ የሚነዝረው፣ በአህያ ገድል መፎከር የሚዳዳው ራሱን እንደ ሞተ ቀበሮ ቆጥሮ ተሰደብኩ ባይል ይገርም ነበርም። በቤተ መንግስቱ የታዩት ተኩላዎች እንጂ ቀበሮዎች አይደሉም በሚል ጉንጭ አልፋ ክርክር የተጠመደውን እንኳን አውቆ የተኛ ነውና ንቆ ማለፉ ይመረጣል። ወሬ የዕለት እንጀራቸው የሆነውም ከይዘቱ ይልቅ በቅርጹ ተቸክሎ መከራከራቸው እንግዳ አይደለም። ነገሩ ጨርሶ ላልገባው ደግሞ አራት ከነበሩ የዱር እንስሳት ከአንዱ መሞት ከሐዘንና ቁልቁል ድምር ያለፈ ሂሳብ አይሆንም። የጋራ ንብረትን አጥሮ ለብቻ የመኖር ስግብግብነት የገባው ክልል የተሰኘ ከፋፋይ ግድግዳ የደቀነውን አደጋ በግላጭ ይረዳዋል። በአመለካከት አድማሱን የሰፋም በልምድ የሰረቡ ተኩላዎች በጎችን እያተራመሱ ስለመሆኑ ይገለጽለታል። ክልል የሚባለው የጸብ መስመር በቀበሮ ተምሳሌትነት ሲቀርብ አገሪቱ የገባችበት ቅርቃር በአእምሮ ይመጣል። የአፓርታይዷ ደቡብ አፍሪካ አስከፊ ዘመንን ያስታውሳል። የቃሉ ስርወ ግንድም ራሱ የአፓርታይድ ውርስ መሆኑ በደንብ ላስተዋለ አፓርታይድ የሚለው ቃል በደች ወይንም በሆላንድ ቋንቋ apart እና heid መካከል ወይም እና ስርዓት የሚሉ ሁለት ቃላት ተጣምረው የፈጠሩት ነው። የአንድ አገር ዜጎች በቀለምና ዘር ከልሎና ለይቶ የማስቀመጥ ፖለቲካዊ ስርዓት ነው አፓርታይድ። በክልል ውስጥ መኖር ቀርቶ ቃሉን መጥራት እንኳን ጽያፍ የሚያደርገው እውነታም ይሄ ነው። የአፓርታይድ ከልሎና ለይቶ የማስተዳደር ፖሊሲ ክፍፍሉ በቀለም ልዩነት ላይ ብቻ አልተወሰነም። ወደ ውስጥ ሲገባ ተጨማሪ መለዮዎች ጭኗል። 70% የሚሆኑት ጥቁሮች በመንደርና ወንዝ እየሸነሸነ በከረፋ የሽንት አጥር ይለያያል፣ ያለያያል። ልብ በሉ፣ ስርዓቱ ያወጣው የህዝብ ምዝገባ አዋጅ የአገሪቱ ህዝብ በተናጠል ሲዘረዝራቸው አንድ ዜጋ ሳይሆን ነጭ፣ ጥቁር፣ ክልስና እስያዊ እያለ በአራት ከፍሎ ነበረ። የእኛው ህገ መንግስትም ሰውን በዜግነቱ ከማየት ይልቅ ቋንቋን መሰረት አድርጎ 80 ቦታ በብሔር ይሸነሽናል። ይህ ጉዳይ ወደ ኋላ ስንመለስበት አሁን ጆርጅ ኦርዌልን ላስቀድም። ወላጆቹ ኤሪክ አርተር ብሌር ቢሉትም ዓለም የሚያውቀው ጆርጅ ኦርዌል በተሰኘው የብዕር ስሙ ነው። እጅግ ዝና ባስገኘለት Animal Farm በምትለው አነስተኛ መጽሐፍ በእንስሳ እየመሰለ የገዢዎችን ባህሪ ዘርዝሮ ይነግረናል። እንደ አውሮፓውያን አቆጣጠር በ1949 ያሳተመው 1984 የተሰኘው የዳጎሰ መጽሐፍም ጥልቅ ትንተና ይዟል። ሁለቱም እንግሊዛዊው ጆርጅ ኦርዌል ስራዎቹ የ20ኛው ክፍለ ዘመን ጉልበትንም መንግስታዊ ገጽታ የተነበዩ ናቸው። የዚህ አውድ አስረጅነትን Animal Farm መድብል በሞጋች ሀሳቦች የታጨቀች ከመሆኗ በዘለለ ለበርካታ ጥናትና ምርምር በር የከፈተች ልብ ወለድ ናት። እንስሳት ሁሉ እኩል ናቸው፣ አንዳንዶቹ ግን ከሌሎች ይበልጥ እኩል ናቸው የሚለው የአሳማዎቹ ሀሳብ ስለ አምባገነኖች ሲነሳ ሳይጠቀስ የቀረበት አልገጠመኝም። በመግቢያ ያወሳሁት የጠቅላይ ሚኒስትር አብይ አህመድ ንግግር እንስሶቹ የገሃዱ ዓለም ሕይወት ነጸብራቅ ሆነው ከመቀረጻቸው በዘለለ ገሃዱን ዓለም እንደሚኖሩበትም አመላካች ነው። ልዩነቱ እነሱ ሲያወሩት እኛ ግን እንኖረዋለን። በወሎ ዩኒቨርሲቲ በተፈጥሮ ሳይንስ ኮሌጅ የባዮሎጂ ዲፓርትመንት ተባባሪ ፕሮፌሰር ዶክተር ሁሴን አዳል መሐመድ መጪው ጊዜ በኢትዮጵያ የእንስሳት ፖለቲካ ምዕራፍ የሚዘጋበት ይሁን በሚል ርዕስ ከአንድ ዓመት በፊት ባስነበቡት መጣጥፍ በአገራችን ያሳለፍነው የፖለቲካ ትግል ድባብ ጤናማ ያልነበረ፣ ሕዝብን በጠባብ ዘረኝነት መረብ በተሳሰረ ቡድን ውስጥ አቆላልፎ የእኛ ለሚል ስግብግብ ቡድን ስውር ፍላጎት ማሳኪያ እንደሆነ ዘርዝሯል። በጥቂት ራስ ወዳዶች ሲባል እጅግ ብዙ ህዝባዊ መስዋዕትነት በከንቱ መከፈሉን ያስረገጡበት ደግሞ የጆርጅ ኦርዌልን ትንተና ያጠናክረዋል። በተጠያቂነት ደረጃ በሰው አምሳል የተፈጠሩት አሳሞች በከፍተኛ ደረጃ ሲጠየቁ ከሚችሉበት አገር የማፍረሻ የፖለቲካ ሞዴል አዘጋጅነትና ተዋናይነት ክስ አንስተው አገሩ ስትፈርስ በምን ያገባኛል የተመለከተ ወይንም ተመጣጣኝ ተሳትፎ ያላደረገ ዜጋ ተጠያቂነት አለ። አንዱ የመጀመሪያ ረድፍ ተጠያቂ፣ ሌላው ሁለተኛ ረድፍ ተጠያቂ፣ እንዲሁም ሌላው ቀጣይ ረድፍ ተጠያቂ በሕግ የመጠየቅ ወይም ከህሊና ፍርድ ያለማምለጥ የተጠያቂነት ድርሻ አለ። ባለፉት 5 አስርተ ዓመታት በሀገራችን የፖለቲካ ምህዳር የፖለቲካ ትግሉ የተጓዘበት አቅጣጫና የተነደፈው የማስፈጸሚያ ስልት ከተመዘገበው የፖለቲካ ውጤትና ያስገኘው ፋይዳ አንጻር በውጤት ተኮር ስሌት ሲተነተን ከሰዋዊነት ይልቅ የእንስሳዊነት ባህሪ ይጎላል። ሰብአዊ ቀውስን እየዘራ ግጭት በሚያመርተው የፌዴራል ስርዓት ቤተ ሙከራ ሆኖ ያመጣብንን ፍዳ ዓለም መስክሯል። የነገን ባናውቅም ዛሬም ዕዳው እንደቀጠለ ነው። ይህን ቤተ ሙከራ ለሚኖርበት ሳይሆን ለሚማርበት ነቅሎ ለማውጣት በቂ ልምድ ሰጥቶ ነበር፣ አልሆነም እንጂ። ከለውጡ በፊት 9 ራሳቸውን በዘር አጥረው ሌላውን ለመመንጠር ሲዞሩ የሚውሉ ቀበሮዎች ዛሬ ቁጥራቸው በአንድ ጨምሮ 10 ሆነዋል። ሁኔታው እየታየ ሌሎች ወደፊት ይቀላቅሏቸዋል። ከማዕከላዊ መንግስት የሚጠበቀውን ያህል ተጠናክሮ አለመውጣቱና ከአዛዥ ናዛዥነቱ የተገፈተረው የዘረኛው ስርዓት ዲዛይነር የሚፈጽሙት አሻጥር ተደማምረው ክልሎቹን ወደ 86 እንዲያሻቅቡ ማድረጋቸው አይቀሬ ነው። ጎሳ ፈልፋዩ ህገ መንግስት ተብዬም ቢሆን 80ውም ብሔር ብሔረሰብ ክልል ሆነው እንዲወጡ ይፈቅዳል። በጽሁፍ የተቀመጠ የኢኮኖሚ፣ የፖለቲካና የጂኦግራፊ መስፈርት ስለሌለ ክልል ማወጅ የእድር ጥሩምባ የመንፋት ያክል የመቅለሉ ሚስጥርም በግዴታ ያልታጀበ የማጠር መብት መስጠቱ ነው። በዌስተርን ኬፕ ዩኒቨርሲቲ ተባባሪ ፕሮፌሰር የሆኑት ዶክተር ዮናታን ተስፋዬ ፖለቲካው ከፈትፈት ብሏል። ጠንካራ የነበረው የፓርቲው ዲሞክራሲያዊ ማዕከላዊነት አሁን ብዙም የለም። ስለዚህ እነዚህ ቡድኖች ጥያቄያቸውን ማንሳት እንደሚችሉ ገፍተው ቢሄዱ የሚያስፈራራቸው የሚጫናቸው ኃይል ብዙም እንደሌለ ስለሚሰማቸው በአሁኑ ሰዓት ክልል እንሁን የሚል ጥያቄ ሊበራከት ችሏል ይላሉ። የችግሩ መሰረት የክልል ጥያቄ የማንሳታቸው ጉዳይ አይደለም። ማን ብሔር፣ ማን ብሔረሰብ፣ ማን ህዝብ እንደሆነ ህገ መንግስቱ የጠራ መልስ አለማስቀመጡ የፈጠረው ጉድለትም አለም። ብሔር ስለሆንክ ይህን ታገኛለህ፣ ብሔረሰብ ስለሆንክ ያንን ታጣለህ ብሎ ያስቀምጠው አንዳች መስፈርት እንደሌለ ምሁሩ ይናገራሉ። በአዲስ አበባ ዩኒቨርሲቲ የሰላምና ደህንነት ጥናት ተቋም መምህር የሆኑት ዶክተር ዮናስ አዳዬ ሀሳቡ የመጣው ከጆሴፍ ስታሊን አስተሳሰብ ሶሻሊስታዊ መሆኑን ሲናገሩ የታላቋ ሶቪየት ህብረት ሙተ ዓመት ለማስታወስ ይመስላል። ከቪላዲሚር ሌኒን ሞት በኋላ ለ31 ዓመታት ሶቪየት ህብረት በብረት በትር ቀጥቅጦ የገዛ አብዮታዊ መሪ ነው ጆሴፍ ስታሊን። በስልጣኑ የመጡ መርህና ህግ እንዲከበር የጠየቁ፣ የመስመር ልዩነት የፈጠሩ ተቀናቃኞችን ያውም ሊዮን ትሮትስኪ፣ ግሪጎሪ ዚኖቪየቭን፣ ሌቭ ካሚኔቭን፣ ኒኮላይ ቡካሪንን፣ አሌክሲ ሪኮቪን የመሳሰሉ ጉምቱ አብዮተኞች ያለ ርኅራሄ ያስወገደ አረመኔ ነው። ስታሊን የዘራው መርዛማ ተክል ታላቋ አገር እንዴት እንደበታተናት መድገሙ አንባቢን ማሰልቸት ይሆናል። ዋለልኝ መኮንንና ሐዋርያቱ የጆሴፍ ስታሊን የብሔር አረዳድ አዛንፈውና አጓድለው ማቅረባቸው ሳያንስ ይህንኑ የተበረዘ ትርክት ለኢትዮጵያ ፖለቲካ አስተዋውቀዋል። የዋለልኝ ደቀ መዝሙሮች መለስ ዜናዊና ታጋይ ጓዶቻቸው ደግሞ ትርክቱን እንደ ወንጌል ከመስበክ የዘለለ የአገሪቱ ስነ መንግስት ገዢ መተርጎሚያ አድርገውታል። ዶክተር ዮናታን ክልል እንሁን የሚሉ ወገኖች ራሳቸውን ብሔር ነን ብለው የሚያስቡ ናቸው ይላሉ። እንደ ሲዳማ ያሉ ትልልቅ ማህበረሰቦች ራሳቸውን እንደ ብሔር አድርገው ይወስዳሉ። በእርግጥ እንደ ስልጤ ያሉ ህዳጣንም ራሳቸውን እንደ ብሔረሰብ ስለመቁጠራቸው የመብት ጥያቄ ሲያነሱ ይስተዋላል። ሲዳማ ከደቡብ አፈንግጦ እንደ ክልል መዋቀሩ የወላይታ ልሂቃን ክልል ወይንም ሞት ጉዞ ይበልጥ ማክረሩ ያስተውለዋል። ጂኦግራፊ፣ በፖለቲካ፣ በምጣኔ ሀብትና በሰው ኃይል መስፈርት በክልልነት ብቁ አለመሆናቸውን እንኳን በውል ሳይረዱ በጸብ አጫሪዎች ግፊት እንደ ጋሪ ጎታች ፈረስ ይነዳሉ። በራስ እግር መቆም የማይችሉ ቀበሮዎችም ቢሆኑ ዜጋውን በክልል አጥር ለመሸበብ የሚሯሯጡ አይናቸውን በፌዴራል በጀት ላይ ከማድረግ ያለፈ አይደለም። በዚህ የክሽፈት መስመር ለሚተጉ ኃይሎች ጠበቃ ነኝ ባይዋ የሰሜኗ ቀበሮም በአንድ እጇ የፍች ወረቀት በሌላው ደግሞ እንደ ደቡብ ሱዳን የራሷን ጎጆ ልትቀልስ ስታሴር ትውላለች። 80 የመቅደድ ሩጫ ላይ ሆኖም ለቅማንትና አገው ሳይቀር የቀበሮው ክልልነት ይፈቀድ መፈክር ማሰማቷን አላቆመችም። በአማርኛ ሰዋሰው ከተንኮለኛዋ ቀበሮ ጋር ሞኙ በግም አዘውትሮ ይነሳል። በቀበሮ ችሎት ላይ ለበግ የሚበየነው ፍርድ ምን ሊሆን እንደሚችል ለማወቅ ግን የቅርቡን አሳዛኝ ክስተት መመልከት ብቻ በቂ ነበር። የክልል መንፈስ የፈጠረው ቀውስ በሚሊዮን የሚቆጠሩ ዜጎች ዋጋ ከፍለውበታል። አማራ በአማራነቱ፣ አኝዋክ በአኝዋክነቱ፣ ሶማሌ በሶማሌነቱ፣ ኦሮሞ በኦሮሞነቱ፣ ጌዲዮ በጌዲዮነቱ፣ ወላይታ በወላይታነቱ፣ ሲዳማ በሲዳማነቱ ተገድሏል፣ ተሰዷል፣ ተፈናቅሏል። የስታሊን አስተምህሮ ተንሸዋሮ መተግበሩ ያመጣው ጣጣ ከጥቅሙ ይልቅ አስከፊ ገጾቹ ቆጥረን አንጨርሳቸውም። ዜጋን በቋንቋ ለይቶ ማጠር ከሰው ልጆች ተፈጥሯዊ መስተጋብር ፈጽሞ መጻረሩን ለማስተዋል አንዱ ባለቤት ሌላው ባይተዋር፣ አንዱ ከፍ ሌላው ዝቅ፣ አንዱን ወፍራም ሌላውን ቀጭን፣ አንዱን ረጅም ሌላውን አጭር የማድረጉ አባዜ በቂ ተሞክሮ ነው። መሰረታዊ ችግሩ ከዚህ ጀምርና ዙሩ ሲከር በእኛና እነሱ የፖለቲካ ልዩነት ይበየናል። ክልል የቀበሮ ነው በሚለው አይን ገላጭ አስተምህሮት ከተስማማን መፍትሄው ቀላል ይሆናል። ግና ቋንቋን ተንተርሶ የተዋቀረው የጎሳ ፌዴራሊዝም የግጭት፣ የስደትና የመፈናቀል ምንጭ መሆኑን መረዳቱ ብቻ በቂ አይደለም። ፍቅርን ቀብሮ ጥላቻን አንሮ መዋደድን ጥሎ ቅራኔን አንጠልጥሎ የሚዘረጋ የሀሳብ መስመር ለዲሞክራሲ ፈጽሞ ተጻራሪ መሆኑን በሀሳብ ሳይሆን በተግባር አይተነዋል። በዘመነ ህወሓት አገሪቱ ልትቆይ የቻለችው አገዛዙ ወጥ አምባገነን ስለሆነ ነው ወደሚል ድምዳሜ ላይ ከቆምን አጥርና ዲሞክራሲ አብረው አይሄዱም የሚል አረዳድ ላይ እንደርሳለን። አምባገነን ሆኖ ረጅም መጓዝ ደግሞ ከአሁኑ በኋላ ፈጽሞ የሚታሰብ አይደለም። ዲሞክራሲን አስፍኖ አገር ማስቀጠል ካልተቻለ በተያዘው ክልላዊ ፖለቲካ ከዘገምተኛ ሞት ጋር መጋፈጥ ግድ ይላል። ጠቅላዩ የአጥር አስተሳሰብን ማጉላት ችግሩን በገለጹበት መንገድ መፍትሄውንም በለሆሳስ ሳይጠቁሙ አላለፉም። የዋሽንግተኑ ፎሬን ፖሊሲ መጽሔት በኢትዮጵያ የጎሳ ፌዴራሊዝም ፈተናዎች በሚል ርዕስ ከዓመት በፊት በለቀቀው ጥናታዊ ጽሑፉ ኢትዮጵያ ቀጣዩ ዩጎዝላቪያ የመሆን ዕጣ እንደሚጠብቃት ስጋቱን የገለጸበት ምክንያት ከዚህ የተለየ አይደለም። ጽሑፉ ይህን ርዕስ ጉዳይ አገሪቱ የገጠማትን ፈታኝ ወቅት ተንተርሶ ሲያነሳም በጎሳ ግንብ የታጠሩ የፌዴራል መንግስት ቦምቦች ነጻ የፖለቲካ አየር መተንፈስ ሲጀምሩ ሊፈነዱ ይችላሉ በሚል ስጋት ነበር። የመጽሔቱ አምደኛ ማስተንተኛ ያደረገው ያለ ቅጥ ተወጥሮ የነበረው የቀድሞ የዩጎዝላቪያ ማሰሪያ ክር በዲሞክራሲ ቅባት ሲላላ የባልካን አገራትን እንዳይሆን እንዳይሆን ማድረጉ ነው። የቀድሞ ዩጎዝላቪያ ፌዴራላዊ ስርዓት አወቃቀር ልክ እንደኛ ማንነት ተኮር ተመርክዞ ነበር። አምባገነኑ ፕሬዝዳንት ዮሴፕ ቲቶ ከሞተ በኋላ የዩጎዝላቪያ ኢኮኖሚ ቀስ እያለ ማሽቆልቆል ጀመረ። የስራ አጥነት ማደግ፣ የዋጋ ግሽበትና ድህነት ተዳምረው የፈጠሩት የኢኮኖሚ ቀውስ ለዘረኝነቱ መስፋፋት ግብዓት መሆኑ በግልጽ ይታይ ነበር። ይህ በተራው በሪፐብሊኳ ክልሎች ውስጥ በሚገኙ ጎሳዎች መካከል አለመግባባትን አስፋፍቶ አገሪቱን በታትኗታል። ወይንም በዶክተር አብይ ፈሊጣዊ አነጋገር ቀበሮቹም አልቀዋል። በዛሬቷ ኢትዮጵያም ደቡቡ ክልል በእንዲህ አይነቱ የፈተና አውታር ተወጥሯል። የሲዳማን ስኬት ተከትለው ወላይታ፣ ከፋ፣ ከምባታና ጠምባሮ ዞኖችም የልዩነት አጥር ለማበጀት በደም ግብር የታጀበ እንቅስቃሴ ላይ መሆናቸው እንቅልፍ ሳይነሳ አልቀረም። ጆሲፕ ቲቶ የቀረበው የክልል ቦምብ ጊዜውን ጠብቆ መፈንዳቱም ዩጎዝላቪያን ከዓለም ካርታ ላይ አጥፍቷታል። ህወሓት የቀበረው የክልል አጥርም አሁን ላይ በህዝባችን ላይ የደቀነ ፈተና እንደሆነ የሚክድ የለም። እንደ ባልካን እንሆናለን የሚል ቅዠት ውስጥ ባንገባም አገር አለን፣ ታሪክ አለን፣ ወግና ማዕረግ አለን፣ በጥበብ አለን የምንል ዜጎች የሽንቶ አጥር ጥፋትንና ክፋትን እንዳዘለ ማስተዋሉ ክፋት አይኖረውም። መተማመኛችን አጥር ሳይሆን ፍትህና እኩልነት ላይ ቆመን የምንገነባው ማህበራዊ ኮንትራት ብቻ መሆን አለበት። በአንድ ጥላ ስር ለሚኖሩ ዜጎች ቋንቋ ከመግባቢያነት አልፎም አጥር ሲሆን የሚፈጥረውን ነገር ካየን በቀበሮ ስነ ልቦና ታጥረን ለፖለቲካዊ ሞት ከመንደርደር መታቀቡ ይበጃል። በቋንቋ አጥር የተሸበሸበው የጎሳ ፌዴራሊዝም በአገሪቱ የታጀበው በስህተት ነበር ብለን ለመደምደም ባንደፍር እንኳን ተሞክሮው መልካም እንዳልነበረ ምስክር መሆን አያቅትም። ጥቅሙን የተመለከተ ከትግራይና ከኦሮሞ ኤሊቶች በቀር ሌላ ተከራካሪ ወገን አይሰማም። ይህ ስርዓት 1 ሚሊዮን የኦሮሞ ተወላጆችን ከሶማሊያ አፈናቅሎም የሚለየን ሞት ነው ዜማን ከማንጎራጎር አልተቆጠቡም። በጥገኛ አስተሳሰብ ላይ ተንጠልጥሎ የታወጀብን የጥፋት ሕግ እስካልተወገደ ድረስ ወደፊትም የችግር አዋላጅ መሆን እንደማይቀር ጊዜ አስተምሮናል። ያለፍንበት መከራም ትምህርት ሰጥቶናል። እንደ ቀበሮዋ አንድ ሁለት እያልን በየተራ ተሰናክለን ከማለቃችን በፊት ቆም ብለን ማሰቡ ይበጃል። የገዳይነቱ አስተምህሮ ከጠቅላዩ መሰማቱ በራሱ ትልቅ ተስፋ ነው። ቀበሮን ወይንም አንበሳን የመሆን ምርጫው በግልጽ ተቀምጧል። ውሳኔውም ተበታትኖ በመጥፋት ወይንም ተደጋግፎ በመኖር ላይ ተንጠልጥሏል።